መንግስት የውጭ ምንዛሬ ተመንን አስመልክቶ ስራ ላይ የዋለው የፖሊሲ ማሻሻያ በእጅጉ ማነጋገሩን ቀጥሏል። እንዴት በዚህ መጠን ለአበዳሪዎች እጁን ሊሰጥ ቻለ የሚል ጥያቄ እየተነሳ ይገኛል። መንግስት በተለይ በዚህ ዓመት የአበዳሪዎችን ፍላጎት ሊያሟላ በሚችል መልኩ በርካታ ሕግጋትን ተከታታይነት ባለው መልኩ በሕዝብ እንደራሴዎች ምክር ቤት በኩል ሲያጸድቅ ቆይቷል። ሄዶ ሄዶ የመጨረሻው ጫፍ ላይ ሲደርስ ደግሞ የውጭ ምንዛሬ ተመን በገበያው ይወሰን በማለት ሁሉንም ነገር ክፍት አድርጎታል። ቀደም ባሉት ጊዜያት በዘመነ ኢህአዴግ የዶላር ምንዛሬ ለውጥ ማሻሻያ ተደጋግሞ ተደርጓል፣ ወይንም ብር ከዶላር አንጻር እንዲዳከም ተደርጓል። ሁሉም የተደረጉት ከአበዳሪዎች ጋር በተካሄደ ድርድር ነው። ሆኖም የዘመነ ኢህአዴግ የዶላር ምንዛሬ ተመን ለውጥ የብር የመግዛት አቅም በተወሰነ መጠን እንዲዳከም ወይንም ዝቅ እንዲል ያደረገ ሲሆን፣ ከዚያ በኋላ የተደረገው ማሻሻያ ተከትሎ መንግስት የነበረውን ቁጥጥር እንዲቀጥል አድረገ እንጂ እንዳሁኑ 100% የውጭ ምንዛሪው በገበያው ይወሰን በማለት የተወበት አኳኋን የለም። እርግጥ ያን ጊዜው የዘመነ ኢህአዴግ አስተዳደር ሲከተል የቆየው ፖሊሲ fixed exchange rate የሚባለውን ነው። አሁን ደግሞ መንግስት ሙሉ ለሙሉ ወደ floating exchange rate ፖሊሲውን አዙሯል። ጥያቄው መንግስት እንዴት እዚህ ደረጃ ሊደርስ ቻለ የሚለው ነው። በአንድ በኩል የቀደመውን ብድር መክፈል የተሳነው መሆኑ፣ ከዚህ በተጨማሪ ከገጠመው ከፍተኛ የውጭ ምንዛሬ እጥረት ጋር በተያያዘ ተጨማሪ ብድር በአንድ ጊዜ መፈለጉ የአበዳሪዎች የተመቻቸ ወጥመድ ውስጥ እንዲገባ ሳያደርገው አልቀረም። በእርግጥ ሀገሪቱ በርካታ ቢሊዮን ዶላሮችን ከአበዳሪዎች ካዝና እየወሰደች ለልማት አዋልሁ ስትል ከነዚያ የብድር ልማቶች ቢያንስ እንዴት ዕዳዋን እንኳን መክፈል ተሳናት የሚል ጥያቄ ይነሳል። መንግስት የዩሮቦንድ አበዳሪዎች 1 ቢሊዮን ዶላር ክፍያውን ክፈል ብለው ሲያስጨንቁት እንደነበር የሚታወስ ነው። መንግስት አዲስ ብድር መጠየቅ ብቻ ሳይሆን የቀደመውን ጊዜ ብድሬን ቀስ ብዬ እንድከፍል የዕዳ መክፈያውን ጊዜ አሸጋሽጉልኝ፣ የእፎይታ ጊዜውን ስጡኝ ሲል ሲደራደር ነበር የቆየው። ሀገሪቱ ባለፉት 2 አስርት ዓመታት ከ28 ቢሊዮን ዶላር ያላነሰ ገንዘብ ከአበዳሪዎቿ እንደተበደረች መረጃዎች ያሳያሉ። የሀገሪቱ አጠቃላይ ዕዳ 65 ቢሊዮን ዶላርን የሚሻገር ነው። ከዚህ ውስጥ 28 ቢሊዮን ዶላሩ የውጭ ዕዳ ሲሆን የተቀረው የሀገር ቤት ዕዳ ነው። እንደነዚህ ያሉት ብድሮች በእርግጥ ምን ያህል ሲውሉ ቆይተው ነው ኢትዮጵያ ቢያንስ እንኳን ዕዳዋን መክፈል ተስኗት ስለ ዕዳ ክፍያ ማራዘሚያ ስትደራደር የቆየችው የሚለው ጥያቄ ተደጋግሞ የሚነሳ ሆኗል። መንግስት በአንጻሩ ዕዳ የመክፈል ችግር የለብኝም፣ ነገር ግን አበዳሪዎቼን በእኩል ዓይን መመልከት ስላሻኝ የጊዜ ማራዘሚያ ድርድር ውስጥ ገብቻለሁ ሲል በተደጋጋሚ ሲናገር ይሰማል። የሆነ ሆኖ ግን በአዲስ ብድር ድርድር ዙሪያ መንግስት በዚህ መጠን ለአበዳሪዎቹ 100% እጁን ሊሰጥ እንዴት እንደቻለ ያልተመለሰ ጥያቄ ነው። ዓለም አቀፉ የገንዘብ ድርጅትም ሆነ ዓለም ባንክ አሊያም ቻይናም ሆነች ሌሎች አበዳሪ አካላት ለተበዳሪ ሀገራት ብድር ሲያቀርቡ የራሳቸውን ጥቅምና ምክንያት ዘርዝረው ነው። አንደኛው ከፊት ለፊት የሚታየው ምክንያት በሚያበድሩት ገንዘብ በወለድ ጭምር ተጨማሪ ገንዘብ ማግኘት ነው። ይህ አንደኛው ምክንያት ነው። ከዚህ ውጭ ግን በፖለቲካው ጭምር ሊመነዘሩ የሚችሉ ሌሎች በርካታ ጉዳዮች አሉ። ብድር ለአሜሪካም ለቻይናም ሆነ ለአውሮፓ ሀገራት የማሰሪያና በርቀት የመቆጣጠሪያ መንገድ ነው። አንድ ሀገር ሌላውን ሀገር ሊቆጣጠር የሚችልበት አንደኛው መንገድ ነው። ለዚህ ደግሞ ተጋላጭ ሆነው የሚታዩት ድሃ ሀገራት ወይንም በአጠቃላይ ታዳጊ የሚባሉ ሀገራት ናቸው። ታዳጊ ሀገራት ወይንም በድህነት ውስጥ ያሉ ሀገራት መንግስታት በሚዘውሯቸው ሀገራት ስም ብድሮችን ሲወስዱ ለጊዜው ነገሩ ቀላልና ተሰርቶም የሚመለስ ሆኖ ይታያል። ነገር ግን በሀገራቱ ግልጽነትና ተጠያቂነት የሌለ በመሆኑ እነዚሁ ሀገራት በብድር ስም በሚገባው በቢሊዮን ዶላሮች የሚቆጠር ፈረንካ በመጨረሻ ለብክነት ይዳረጋሉ። መንግስታቱም ቢሆን ይህን እያወቁ ነው በገፍ ብዙ ቢሊዮን ዶላሮችን የሚያበድሯቸው። በአፍሪቃ ምድር በብድርም ይሁን በእርዳታ የሚመጣ ገንዘብ ለታለመለት ዓላማ የሚውል አይደለም። ሰፊ የሆነ የሀብት ምዝበራ አለም። ይህ ዶላር እንደሚገባው በጊዜ ስራ ላይ ውሎ ዕዳውን መክፈል ወለዱንም መሸፈን የሚችልበት አጋጣሚ በእጅጉ የጠበበ እንደሆነ ስለሚረዱ የአፍሪቃ ሀገራትን በዚህ የብድር የዕዳ አዙሪት ውስጥ ዘፍቆ ለማቆየት ይህን ያደርጋሉ። ሀገራቱን የዕዳ ተሸካሚ አድርጎ ትውልድ ሳይቀር የማያውቀውን ብድር ከፋይ የሚሆንባቸው አጋጣሚዎች በርካቶች ናቸው። ወደ ሀገራት ካዝና በብድርም በልማት እርዳታ ስምም የሚገቡ ቢሊዮን ዶላሮች በመጀመሪያ በልማት ስም ገብተው በመጨረሻ አንዳች የልማት ለውጥ ሳያመጡ ትውልዱን ለዕዳ ይዳርጋሉ። እነዚህ ቢሊዮን ዶላሮች በመጨረሻ የግለሰቦችን ኪስ ከማሳበጥ ያለፈ ለሀገሪቱ ጠብ የሚል ነገር የሚፈጥሩ አይደሉም። ይህንኑ ዕዳ የሚከፍለው ግን ዞሮ ዞሮ ተንከባላይ በሆነ የዕዳ አዙሪት ውስጥ ተጠያቂ ሆኖ የሚቀርበው ትውልዱ ነው። ዕዳው መከፈል ስላለበት የሀገራቱ አንጡራ ሀብት በአንድም ይሁን በሌላ መልኩ እየወጣ ለዕዳ ክፍያ ይውላል። በዚህ ወቅት ለአበዳሪ አካላት ሰርግና ምላሽ ይሆናል። አበዳሪ አካላቱ የሀገር የተበደረውን ገንዘብ ተጨማሪ የኢኮኖሚ አቅም ሊፈጥርለት በሚችለው የኢኮኖሚ ዘርፍ ላይ እንደዋለው በሚገባ ያውቃሉ። በተበደራቸው ቢሊዮን ዶላሮች አቅም መፍጠር ቢችል ኖሮ የተበደረውን ብድር የመክፈል አቅሙን በዚያኑ መጠን በጠነከረና በፈረጠመ ነበረም። ግን ደግሞ አልሆነም። እናም የብድር ገንዘቡን ባክኖ ሀገራቱን በብድር ዕዳ ክፍያ መገፍገፍ ውስጥ ሲገቡ ለልማት ሊውል ይገባ የነበረው ሀብት ለዕዳ ክፍያ ስለሚውል ዜጎች የበለጠ ወደ ድህነት አዘቅት ውስጥ ይገባሉ። በዚህ ወቅት መንግስታት የተበደሩትን ቢሊዮን ዶላሮች ቁልል ዕዳ መክፈል ስለሚሳናቸው ዕዳ ይሰረዝልን፣ የዕዳ መክፈያ ጊዜው ይሸጋሸግልን የሚል ጥያቄ ለማቅረብ ደጅ ይጠናሉ። ይህ ብቻ ሳይሆን ዕዳን ለመክፈል ተጨማሪ ሌላ ዕዳ ውስጥ የሚገቡባቸው አጋጣሚዎች አሉ። አበዳሪ ሀገራት በዚህ ወቅት አንድ እውነታ በሚገባ ይረዳሉ። በዕዳ ወጥመድ ውስጥ የገቡ ሀገራት በእነርሱ አጠራር debt trap ውስጥ እንደሚገኙ፣ የዕዳ ወጥመድ ውስጥ ወይንም ወደፊት ወደ ኋላም ሊካሄድ የማይቻልበት የዕዳ ቅርቃር ውስጥ ሲገባ በአጭሩ አበዳሪ አካላት የሚፈልጉት ይህንኑ ሁናቴ ነው። በዚህ ወቅት ከእነዚህ አበዳሪ ሀገራት ጋር፣ ተቋማት ጋር የሚደረግ ድርድር በሙሉ የለማኝና የተለማኝ፣ የአዛዥና የታዛዥ፣ የመጽዋችና የተመጽዋች ይሆናል። በትክክል ያለው እውነታ ይህ ነው። በዚህ ወቅት ተበዳሪ ሀገራት ክብሬ፣ ሉዓላዊነቴ የሚሉት ነገር ብዙም ቦታም የላቸውም። ሁሉም ነገር ተጋልጦና ተገልጦ ለድርድር ይቀርባል። ተበዳሪ ሀገራት የራሳችን የሚሉት የኢኮኖሚ ፖሊሲ አይኖራቸውም። ያበደራቸው አካል ፖሊሲውን ይጭንባቸዋል። የእነርሱ ፖሊሲ በሌላ ፖሊሲ ይተካል። በዚህ ታሳቢነት አበዳሪና ተበዳሪ ለብድር ሽግሽግ፣ ለተጨማሪ ብድርና መሰል ጉዳዮች ለድርድር ይቀመጣሉ። ድርድር የሚባለው ለስሙ ያህል ነው። አድርግ የሚባለው ለመቀበል የሚደረግ ውይይት ነው ሊባል ይችላል። መደራደር ከአቅም ጋር ይገናኛል። ሰጥቶ መቀበልን መርህ ያደርጋል። ሁለት አካላት ሲደራደሩ በድርድር ውስጥ መብታቸውን ወይንም ጥቅማቸውን አስጠብቀው ለመውጣት የግድ የተቀራረበ አቅም ያስፈልጋቸዋል። ሁለት አካላት ሲደራደሩ በድርድር ውስጥ መብታቸውን ወይንም ጥቅማቸውን አስጠብቀው ለመውጣት የግድ የተቀራረበ አቅም ያስፈልጋቸዋል። በድርድር ውስጥ ሰጥቶ መቀበል ይኖራል። አንዱ የሚያጣው እንዲሁም ሌላኛው ተደራዳሪ ደግሞ በድርድር ሂደት ውስጥ የሚያገኘው ይኖራል። ድርድር ማለት ይህ ነው። አበዳሪ አካላት በዕዳ አዙሪት ውስጥ ከገቡ ሌላ አካል ጋር ሲደራደሩ ድርድራቸው እንደ አበዳሪና ተበዳሪ፣ እንደ ሀብታምና ድሃ ይሆናል ማለት ነው። ይህ ማለት ድርድር የሚል ሽፋን የተሰጠው ጉዳይ ድርድር ይሆናል ማለት አይደለም። ድርድር ይባል እንጂ ወይንም ሌላ ነገር ተበዳሪ ሀገራት አበዳሪዎቻቸው ቢያንስ ፍላጎቶቻቸውን ሰምተውና አይተው መፍትሄ ነው የሚሉትን ለመስጠት የግድ ተገናኝቶ መወያየት፣ መነጋገር ያስፈልጋል። እንደዚህ አይነት ከአበዳሪዎች ትዕዛዝ መቀበያ ንግግሮችና ውይይቶች ድርድር የሚባል ካባ ሊሰጣቸው ይችላል። ቀደም ብለን እንደተመለከትነው ሀገራት በብድር ወጥመድ ውስጥ ሲገቡ፣ ይህም 100% ከተረጋገጠ ስለ ቀጣይ መውጫ መንገዶቻቸው ከአበዳሪዎቻቸው ጋር ለመነጋገር ሲነሱ በሂደቱ የሚነገረው ምን ምን ነገሮችን በቀጣይ መተግበር እንዳለባቸው ነው። ማለትም የሚያሟላቸው ቅድመ ሁናቴዎች ተዘርዝረው በጠረጴዛው ላይ ይቀመጡላቸዋል። የየሀገራቱን የመገበያ ገንዘብ አንድም በከፍተኛ ደረጃ ማውረድ ወይንም ከሰሞኑ የኢትዮጵያ መንግስት እንዳደረገው የውጭ ምንዛሬ ተመን ማከናወኛ የገበያ ስርዓቱን መንግስት ለቀቅ አድርጎ ለገበያው እንዲተወው ማስገደድን ይመለከታል። ሌላኛው አበዳሪዎች የሚያስገድዱት ወይንም በተበዳሪ ላይ የሚጥሉት ግዳጅ የእነርሱ ኩባንያዎች በዚህ ሀገር እንደ ልብ ገብተው እንዲሰሩ መደላደል መፍጠር ነው። ባንኮቻቸው፣ ኢንሹራንሶቻቸውና ሌሎች ኩባንያዎች በዚህ ሀገር እንደፈለጉ ሆነው እንዲሰሩ ለማድረግ የሚያስችሉ ፖሊሲዎች በዚህ ሀገር እንዲቀረጹ ይደረጋሉ። በዚሁ መሰረት በተለይ ሁለት መሰረታዊ ነጥቦች ከተሟሉ ለዚህ ሀገር ወይንም መንግስት አዳዲስ ተጨማሪ ብድሮች ይፈቀዳሉ። የብድር መክፈያ ጊዜውም ይሸጋሸጋል። ከዚህ ውጭ እንደቀደመው ጊዜ የብድር ቅነሳ ወይንም የብድር ስረዛ የሚባል ነገር የለም። ያ ወቅት በቀደሙት ጊዜያት ያለፈበት አሰራር ሆኗል። አሁን ብድር ማለት አሳ ማስገሪያ መረብ ሆኗል። ብድር በመሰረዝና ብድርን በተለያዩ መንገዶች በማቃለል ወጥመድ ውስጥ የገባው አሳ እንዲያመልጥ የሚደረግበት ሁናቴ የለም። እንዲያም ሆኖ እና አይኤምኤፍ በልዩ ልዩ አጋጣሚዎች አልፎ አልፎም ቢሆን ለመንግስታት የዕዳ ስረዛ ያደርጋሉ። ቅርብ ጊዜ ለሶማሊያ የተደረገው ከዚህ የተለየ አይደለም። ባለፈው ታህሳስ ወር የዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ ለሶማሊያ 4.5 ቢሊዮን ዶላር የሚደርስ የዕዳ ስረዛ ማድረጋቸውን የተመለከተ ዜና በስፋት መሰራጨቱ አይዘነጋም። ዞሮ ዞሮ ዕዳ ይሰረዝም ብድር ይለቀቅም የመደራደሪያ አቅሙ በእነዚህ አበዳሪና ለጋሽ አካላት እጅ የሚገኝ ነው። በርካታ ሀገራት የአሜሪካና የአውሮፓ መሳሪያ የሆኑት ዓለም አቀፉ የገንዘብ ድርጅትና ለዓለም ባንክ እጅ ሰጥተው ነው። ነገሩ በዚያ አያበቃም። በተጨማሪ ብድር ውስጥ በገቡ ቁጥር ተጨማሪ የአበዳሪዎችን ጫና ለመቋቋም አቅሙ ይከዳቸዋል። የኢኮኖሚ ጫናው በእንደነዚህ ያሉ ሀገራት የኢኮኖሚ ፖሊሲዎችና አሰራር ላይ የየሀገሩ መንግስት እንደ አንድ ሉዓላዊ ሀገር እንዳይያዝ ያደርገዋል። በርከት ያሉ በዕዳ ወጥመድ ውስጥ የሚገኙ ሀገራት እውነታም ከዚህ የተለየ አይደለም። የሀገራቱ የኢኮኖሚ ፖሊሲ የሚመነጨው የእነርሱን ነባራዊ ሁናቴ ታሳቢ ባደረገ መልኩ በሚቀረጽ የኢኮኖሚ ፖሊሲ ሳይሆን አበዳሪዎች በሚፈልጉት ፖሊሲ መሰረት ነው። ከራሱና ከሕዝቡ ነባራዊ ሁናቴ ጋር የተጣጣመ ፖሊሲ ቀርጸው ማስተዳደር ያልቻሉ መንግስታት ሉዓላዊ ሀገር እያስተዳደሩ ነው የሚያስብል አይደለም። ሀገራቸውን የሌላ ሶስተኛ ወገን ፍላጎት ማስፈጸም ግድ የሚልባቸው ሁናቴዎች በብዙ ሀገራት ተፈጥረዋል። በዚህ መልኩ ታዳጊ ሀገራትም ከሀብታም ሀገራት ቢሊዮን ዶላሮችን እያበደሩ ድሃ ሀገራትም ራሳቸውን ለአዲስ የቅኝ ተገዢነት በሚያመቻች የዕዳ ወጥመድ ውስጥ ይገባሉ። ከዓለም አቀፉ የገንዘብ ድርጅት እንዲሁም ከዓለም ባንክ በተጨማሪ ሌላኛዋ ታዳጊ ሀገራትን በብድር ወጥመድ ውስጥ ወይንም debt trap ውስጥ የምትከት ሀገር ቻይና ሆናለች። ከምዕራባውያን ሀገራት ውጭ የሆነች ቻይና የቅርብ ጊዜ አበዳሪ አካል ሆና ብቅ ብላለች። በርካታ ሀገራትን በቢሊዮን ዶላሮች ዕዳ ውስጥ ዘፍቃ ትገኛለች። በተለይ የአፍሪቃ ሀገራትን። ቻይና እንደ ምዕራባውያን ሀገራት የራሷን ፖሊሲ በሌሎች ላይ የመጫን ፍላጎት እምብዛም አይታይባትም። ከዚያ ይልቅ ብድር መክፈል የተሳናቸውን ሀገራት ቋሚ ንብረቶች መውረስ አካሄድ ትከተላለች። ወደቦችን፣ አየር መንገዶችን፣ ኤርፖርቶችንና የመሳሰሉት ተቋማትን ቻይና ብድሯን መክፈል ካልቻሉ ሀገራት በውርስ ደረጃ እንዲወሰድባቸው ታደርጋለች። ከዚህ ባለፈም ቻይና እጅግ ውድ የሆነ ማዕድን ያላቸውን ሀገራት ትደራደራቸዋለች። የማዕድን ማውጫ ስፍራዎችን እንደ መያዣም እንደ መደራደሪያም ታደርግባቸዋለች። እጅግ ህገወጥ በሚባል ደረጃ እንደ ወርቅ፣ አልማዝና የመሳሰሉትን የታዳጊ ሀገራትን ሀብት በብድር ክፍያ ስም እንደምትበዘብዝ ይነገራል። እነዚህ ሁሉ ጣጣዎች በብድር ስም ወደ ታዳጊ ሀገራት የገቡት በቢሊዮኖች የሚቆጠሩ ዶላሮች ቢያንስ ብድርን ለመክፈል በሚያስችሉ የልማት ስራዎች ላይ መዋል ባለመቻላቸው ነው። ብድር መበደር በግለሰቦችም በኩባንያዎችም ሆነ በሀገራት ያለና የነበረ ነው። የአካውንቲንግ ልሂቃን እንደሚናገሩት ብድር ብቻውን መጥፎና ጥሩ ሊሆን አይችልም። መጥፎና ጥሩ ሊያደርገው የሚችለው ያ የተገኘው ብድር የሚውልበት ቦታ ነው። Good debt ና bad debt እንደሚሉት ማለት ነው። በብድር የተለወጡ፣ በአንድ ወቅት ተበዳሪ የነበሩ አሁን ግን አበዳሪ የሆኑ ግለሰቦችም ሀገራትም አሉ። ብድር በተጨማሪ ጉልበትነት ተጠቅመው የተስፈነጠሩ ሀገራት ብዙዎች ናቸው። በዚያው ልክ ተበድረው ተለውጠው ብድራቸውን ከፍለው ሌላ ተጨማሪ ብድር መጠየቅ ይቅርና ቀድሞ የተበደሩትን መክፈል ተስኗቸው ለብድር መክፈያ ሌላ ብድር የሚጠይቁ እጅግ በርካቶች ናቸው። ዞሮ ዞሮ ብድሩን የወሰደው አካል ብልህ መሆን ይገባዋል። ብድሩን የወሰደለትን ጉዳይ አንድ በአንድ ምንም ሳይሸራርፍ የሀብት ምዝበራን አስወግዶ ለታለመለት ዓላማ ውሎ ያ ብድር የተወሰደለት ፕሮጀክት ራሱ ገቢ ማመንጨት አለበት። ያ የመነጨው ገቢ ብድሩን ይመልሳል፣ ወለዱንም ይከፍላል። ከጦርነት አዙሪት ያልተላቀቁ፣ ሰላምና መረጋጋት የራቃቸው፣ በሙስና የተዘፈቁ ሀገራት ቢበደሩም ብድሩ ለልማት ዋለ ቢባል እንኳን በግጭትና በጦርነት የሚወድምበት ሁናቴ ስላለ ዞሮ ዞሮ ብድሩ በተጨማሪ ዕዳነት ከመመዝገብ ውጭ ምንም ትርጉም ላይኖረው ይችላል። ይህን በርካታ የምጣኔ ሀብት አዋቂዎች የሚስማሙበት ሀቅ ነው።